Naseeha Islamic Media. Naseeha Islamic Media. Subscribe.
አሁን ገጽ 5 አሁን ይዛችሁ የምትከታተሉ soft copy ውን ገጽ 5 ላይ ክፈቱና ተከታተሉ። أحكام الصيام والقيام وزكاة الفطر የሚለው ኪታብ ገጽ 5 ላይ ሲጀምሩ ምን ይላሉ? الحمد لله وأشهد أن لا إله إلا الله والصلاة والسلام على رسول الله። አልሐምዱሊላህ ምስጋና ለአላህ ይገባው። ምስጋና የተባለ በጠቅላላ ለአንድ አላህ ነው የተገባው። ወአሽሃዱ አን ላ ኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ። ወሰላቱ ወሰላሙ ዐላ ረሱሊላህ የአላህ ሰላቱ ወይም ውዳሴው እንዲሁም ሰላሙ በአላህ መልእክተኛ ላይ ይሁን ይላሉ ሲጀምሩ። ረሱል ዓለይሂ ሰላቱ ወሰላም ኩሉ አምሪን ዚ ባሊን ላ ዩብደኡ ቢሐምድላህ ፈሁወ አቅጣዕ አው አብተር ብለዋል ረሱል ዓለይሂ ሰላቱ ወሰላም። ማንኛውም ግምት የሚሰጠው ዋጋ ያለው ነገር ሁሉ በጠቅላላ አላህን በማመስገን ወይ በሱ ስም ካልተጀመረ በረካው የተቋረጠ ነው ስላሉ አልሐምዱሊላህ በማለት ኪታባቸውን ጀምረዋል። ሐምድ ምስጋና በጠቅላላ ለማን ነው የሚገባው? ሊላህ የኒዕማዎች የጸጋዎች ሁሉ ባለቤት ለሆነው ለአላህ የተገባው ነው። ጌታችን አላህ በባህሪው ምሉእ የሆነ ጌታ፣ ምንም አይነት እንከን ምንም አይነት ጉድለት ስለሌለበት በስራውም በባህሪያቱም በሁሉ ነገሩ ሙሉእ ስለሆነ አላህ ምን ይገባዋል? ምስጋና ይገባዋል። እንዲሁም ደግሞ ለባሮቹ በሚውለው ውለታ ተቆጥሮ የማያልቅ ጸጋ ስለሆነ የሚውለው አላህ ለባሮቹ በዋለው ውለታ የሚመሰገን ጌታ ነው ማለት ነው። አልሐምዱሊላህ። ወአሽሃዱ እንላለን፣ በልባችን አምነን በአንደበታችን እንመሰክራለን ማለት ነው። ምን ብለን ነው የምንመሰክረው? አላ ኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። አይ ላ ማዕቡደ ቢሐቅን ኢላላህ ከአላህ በስተቀር እውነተኛ አምልኮ የሚገባው ማንም እንደሌለ እመሰክራለሁ ነው። ወሰላቱ የአላህ ሰላት ወይም መልካም ውዳሴው ማለት ነው። ቢማዕነ ሰና ይባላል። ወሰላሙ እንዲሁም ሰላሙም ዐላ ረሱሊላህ በአላህ መልእክተኛ በረሱል ዓለይሂ ሰላቱ ወሰላም ላይ ይውረድ ብለው መግቢያቸውን ከገለጹ በኋላ አማ ባዕዱ ይላሉ ሸይኹ። ከዚህ በኋላ አይ ባዕደ አልበስመለቲ ወልሐምዱሊላህ እንደማለት ነው። ቢስሚላህ ብዬ በጌታዬ ስም ከጀመርኩኝ፣ ምስጋና ለሱ ካቀረብኩኝ፣ በሳቸውም ላይ ሰላዋትን ካወረድኩ በኋላ እነሆ የምነግራችሁ ነገር ቢኖር እንደሚከተለው ይቀርባል አይነት ቋንቋ ማለት ነው። ልክኛ የማናግርህ ነገር ወይም የማወያይህ ነገር ቢኖር እንደሚከተለው እንደምንለው አማ ባዕድ ይባላል። ከዚህ በኋላ ከምን በኋላ? በቢስሚላህ ተጀምሮ ለአላህ ምስጋና ቀርቦ በሳቸው ላይ ሰላዋት ከወረደ በኋላ ቃል አላሁ ተዓላ ጌታ አላህ እንደዚህ ይላል አሉ በሱረቱል በቀራ ምዕራፍ 2 ከቁጥር 183 እስከ 185 ያለውን እንደ ማስረጃ አቅርበዋል። አዑዙ ቢላሂ ሚነሽ ሸይጣን ረጂም። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ጌታችን በሱረቱል በቀራ ቁጥር 183 ላይ ያ አዩሃ الذين آمنوا እናንተ በአላህ ጌትነት ያመናችሁ ባሮቼ ሆይ ይላል። ኩቲበ ዐለይኩም አይ ፉሪደ ዐለይኩም ማለት ነው። በእናንተ ላይ ተጻፈ፣ ተደነገገ፣ ዋጅብ ሆነ ማለት ነው። ምን አስያም ጾም ማለት ነው። የረመዳን ወር ጾም በእናንተ ላይ ተጻፈ፣ ተደነገገ። ከማ ኩቲበ ልክ እንደተጻፈው ዐለ الذين በእነዚያ ላይ ሚን ቀብሊኩም ከእናንተ በፊት በነበሩት የቀደምት ነቢያት ኡመት የቀደምት ነቢያት ተከታዮች ላይ እንደተጻፈውና እንደተደነገገው በእናንተም ላይ ተደንግጓል። ዓላማና ግቡም ለዓለኩም ተተቁን ትጠነቀቁ ዘንዳ ይላል። አላህን መፍራት ተቅዋን በልባችሁ ታገኙ ዘንዳ ጾም በእናንተ ላይ ተደንግጓል። ጾም በእኛ ላይ ምን ሆኗል? ዋጅብ ሆኗል ማለት ነው። ጾም ሲባል ደግሞ አመቱን ሙሉ ምንም ሳንበላ መጾም ማለት ሳይሆን ቀጥሎ ሲናገር أياما معدودات። እኛ እንድንጾም የተደነገገብን የትኛው ነው? أيام ቀናቶችን ነው። ምን አይነት ቀናት? معدودات የታወቁ የሆኑ በቁጥር ልካቸው የታወቁ ቀናቶች ናቸው። ማናቸው እነሱ? ሙሉ አንድ ወር ነው ወይም 29 ቀን ነው። ከሁለቱ አይዘልም። ምክንያቱም የጨረቃው አቆጣጠር ወይ በ29 ወይ በ30 ነው የሚጠናቀቀው። أياما معدودات እነዚህን የታወቁና የተቆጠሩ 29 ወይ ሙሉ አንድ ወር 30 ቀናትን ትጾሙ ዘንዳ በእናንተ ላይ ተደንግጓል አለ። ይሄንን ከገለጸልን በኋላ ጌታችን ምን ይላል? فمن كان منكم ይላል። فمن كان የሆነ ሰው ግን منكم ከናንተ ውስጥ ከመካከላችሁ مريضا በሽተኛ የሆነ ሰው ጾሙን ለመሳተፍ የሚቸግረው ከጾመ የህመሙን የመዳን ጉዳይ የሚያዘገይበት ወይ ህመሙን የሚያገረሽበት ህመምተኛ ከመካከላችሁ ካለ أو على سفر ወይም በጉዞ ላይ ያለ ሰው አለ። ሙሳፊር የሆነ ሰው ስንቅ ሊያልቅበት ይችላል። በሀገሩ ላይ ባይተዋር እንግዳ ሊሆን ይችላል። ስለዚህ ህመምተኛ የሆነ ወይ በጉዞ ላይ ያለ ሰው ግን መብላት ከፈለገ ይብላ፣ ባይሆን فعدة من أيام أخر فعدة ቆጥሮ ይክፈል ይላል። ቀዳውን ያውጣ። መቼ? من أيام أخر ሌሎች ቀናቶችን። ሙሳፊሩ ወደ መኖሪያ ክልሉ ከተመለሰ በኋላ በሽተኛው ጤናው ከተመለሰለት በሽታው ከተወገደለት በኋላ እነዚያን የበላባቸውን ቀናቶች በመቁጠር ያ ሙሳፊር ወይም በሽተኛ የነበረው ሰው ቀዳውን ያወጣል፣ ይጾማል ማለት ነው። በሌላ ጊዜ የግድ በዛው በረመዳን ላይ ታመምክም ሙሳፊር ሆንክም መጾም አለብህ ብሎ ጌታችን አላህ አላስገደደንም ማለት ነው። ከመካከላችሁ ህመምተኞችና በጉዞ ላይ ያሉ ሙሳፊሮች فعدة ቆጥረው በሌላ ጊዜ ቀዳውን ያውጡ፣ አሁን ቢበሉ ማለት ነው። من أيام أخر ሌሎች ቀናቶችን የበሉበትን ቀን ልክ ይቆጥሩና ቀዳውን ያወጣሉ። وعلى الذين ደግሞም በእነዚያ ላይ ይላል يطيقونه የሚችሉት በሆኑት ከመቸገር ጋር ማለት ነው። ጾሙን ሲጾሙ እየጠናባቸው እየከበዳቸው የሚችሉ በሆኑት በእድሜ መግፋት ምክንያት ወይ ደግሞ መዳኑ ተስፋ የማይደረግበት ዘውታሪ የሆነ በሽታ ይይዛቸውና ጾሙ ቢባሉ ይጾሙታል፣ ግን ተቸግረው ነው፣ እየተጎዱ ነው። እንደዚህ አይነቶቹ እየተጎዱ እንጂ ጾሙ የሚችሉ በሆኑት ላይ ደግሞ መብላትን ከፈለጉ ይብሉ፣ ግን ምን ያደርጋሉ? በምትኩ ፊድየቱን ቤዛን ማውጣት አለባቸው፣ መክፈል። ያ ቤዛ ደግሞ ምንድነው? طعام مسكين ምስኪንን ማብላት ነው ይላል። ረመዳንን በሚበሉበት ቀን ልክ ቆጥረው ምስኪን ማብላት አለባቸው። 30ውንም ቀን ከበሉበት ካፈጠሩ ካልጾሙበት 30 ምስኪን ያበላሉ ማለት ነው። ለእንደዚህ አይነቶቹ فمن تطوع ይላል። ተጠውዕ ማለት ጭማሪ ዚያዳ ነው። የበለጠ የጨመረ ደግሞ ይላል ከታዘዘው በላይ አንዳንድ ምስኪን ማብላት ግዳጅ ሲሆንባቸው እነሱ ግን ሁለት ሁለት ወይ ከዛ በላይ ጨምረው ደግሞ ቢያበሉ ኸይረን መልካምን ነገር የጨመረ ሰው فهو خير له ለእርሱ በላጭ ነው። ለምንዳው ለአጅሩ ወንጀሉም እንዲማር ይበልጥለታል። የበለጠ ላድርግ የሚል ሰው በሩ ክፍት ነው ማለት ነው። ወአን ተሱሙ ብትጾሙ ደግሞ አለ ከመቸገራችሁ ጋር ከመብላትና ኋላ ላይ ካሳውን ከመክፈል ምስኪን ከማብላት ይልቅ እየተቸገራችሁ እንኳ ብትጾሙ ግን ኸይሩን ለኩም ምንዳው ለእናንተ በላጩ እሱ ነው ይላል። በጾም የሚገኘው አጅር በማብላት ከሚገኘው አጅር የበለጠ ስለሆነ ተቸግራችሁም ቢሆን ብትጾሙ እርሱ ለእናንተ በላጭ ነው። ካልሆነ ግን አይ እንብላ እንቸገራለን ካላችሁ ግን እድሜያቸው በጣም የገፋ ሰው ዳግም ጉልበት ሊያገኙ ስለማይችሉ የእድሜ ልክ በሽተኛ የሆነ ሰው መዳኑ ተስፋ ካልተደረገበት ምስኪን ማብላት ብቻ ነው የሚሆነው ማለት ነው። إن كنتم تعلمون የምታውቁ ከሆናችሁ ለእናንተ በላጩ ይሄ ነው። شهر رمضان አለ ጌታችን አላህ ቀጠለና የረመዳን ወር ማለት الذي أنزل فيه القرآن በውስጡ ቁርአን የወረደበት ወር ነው ይላል። የረመዳን ወር ቁርአን ወደ ረሱል عليه الصلاة والسلام የተወረደበት ወር ነው። هدى መመሪያ ሲሆን ይላል ይህ ቁርአን للناس ለሰዎች መመሪያ ሲሆን ቁርአን የተወረደው በረመዳን ወር ነው። وبينات ገላጭ አንቀጾችን አብራሪ አንቀጾችንም ይዞ የመጣ ነው። من الهدى ከቅን መመሪያና والفرقان እውነትን ከውሸት ከሚለዩ ገላጭ አንቀጾች መመሪያንም ማብራሪያንም ይዞ የመጣ ነው። ቁርአን እውነትን ከውሸት የሚለይ ፉርቃን ስለሆነ ነው። ታዲያ ለጌታችን አላህ ፈመን ሸሂደ የተጣደ ሰው ይላል፣ የተገኘ ማለት ነው። ሚንኩም ከናንተ ውስጥ አሸህረ ይህንን ወር ረመዳንን የተገኘ ሰው በህይወት በጤና አላህ ያደረሰው ካለ ምን ያደርገው? ፈልየሱምሁ ይጹመው፣ በህይወትና በጤና ያለ ሰው። ወመን ካነ የሆነ ደግሞ ይላል መሪደን በሽተኛ የሆነ አው ዐላ ሰፈሪን ወይ በጉዞ ላይ ደገመው ጌታችን ጉዳዩን አጽንኦት በመስጠት ህመምተኛ የሆነና በጉዞ ላይ ያለ ሰው ጾሙ ከከበደውና ቢበላ ፈዒደቱ ሚን አያሚን ኡኸር ሌሎች ቀናቶችን ቆጥሮ ምን ይሆናል? ይክፈል ነው። ህመምተኛ ሲባል ከጾመ ህመሙ የሚብስበት ወይንም ደግሞ የሚከብደው ማለት ነው። ዩሪዱላህ አላህ እኮ ይፈልጋል አለ። ቢኩሙል ዩስረ በእናንተ አልዩስር ገርን ነገር ነው የሚፈልገው አለ። ጌታችሁ ለህመምተኛ፣ ለሙሳፊር፣ ለሚያጠቡ ለእርጉዝ ሴቶች ጾሙን ሲያገራላቸው ምን ፈልጎ ነው? አልዩስር ገርን ነገር ነው የፈለገው። ህጉን ሲደነግግ አላህ በእኛ ላይ ማጥበቅን ማስቸገርን አይደለም የፈለገው። አልዩስር ገርን ነገር ነው የሚፈልገው። እንደውም ወላ ዩሪዱ አላህ አይፈልግም ቢኩሙል ዑስራ በእናንተ ላይ ዑስር መቸገራችሁን አይፈልግም ይላል። እንዲጠናባችሁ ሳይሆን ገር እንዲሆንላችሁ ነው የሚፈልገው። ወሊቱክሚሉ ልዒደተ የረመዳንን ወር ሙሉውንም ጾሙንም እንድትሞሉ በጾም ከዛም ወሊቱከቢሩላህ ጌታችሁንም ከፍ ልታደርጉ ልታተልቁት ልታመሰግኑት ነው። አላ ማ ሃዳኩም ለዚህ ለመሰለው ለመልካም ነገር ለመራችሁ ጌታ አላሁ አክበር ሱብሃንአላህ ወልሐምዱሊላህ እያላችሁ ታመሰግኑትም ከፍ ታደርጉትም ዘንድ ነው። ወለዓለኩም ተሽኩሩን እንዲሁም ታመሰግኑ ዘንዳ ይሄን ኒዕማ ለዋለላችሁ ጌታ ጾሙን በሰላም አጽሞ እንደዚሁም በዒዱ ቀን ካደረሳችሁ ይሄንን ላረገላችሁ አምላክ ምስጋናም ታቀርቡ ዘንዳ ነው ይላል። በዚህ መልኩ ነው እንግዲህ ሸይኹ መግቢያቸውን ከገለጹ በኋላ ወደ ኪታቡ ገቡ። አሁን ኪታቡን ልንጀምር ነው። እስቲ ኪታቡን ይዛችሁ እየተከታተላችሁ ያላችሁ ስድስት ስድስት ጻፉልኝ እስቲ። አሁን ኪታቡን ልንጀምረው ነው ማለት ነው። ተራ ቁጥር 1 ይላሉ። በደንብ አድምጡ። ኪታቡም የሌላችሁ እህት ወንድሞች አዳምጡ፣ ይጠቅማችኋል። አልመቅሱዱ ቢሲያም ይላሉ። ሲያም ወይም ጾም ሲባል የተፈለገው መቅሱዱ የታሰበው ምንድን ነው? መል መቅሱዱ ቢሲያም ሲያም ወይም ጾም ብለን ስንናገር ምንን ቀስደን ነው? ምን አስበን ነው? ምን ለማለት ተፈልጎ ነው? الصوم ما معنى الصوم እንደማለት ነው። አው ما معنى الصيام ሰውም የሚለው ቃል ወይም ሲያም የሚለው ማዕናው ምንድን ነው? ቀስዱ እዚህ ቦታ ላይ ነው፣ ትርጉሙ ነው። ሲያብራሩት ምን ይላሉ? ሰውም ብሎ ማለት አልኢምሳክ መቆጠብ ነው ይላሉ። ሰውም የሚለው ቃል መቆጠብ ነው። ከምንድን ነው የምንቆጠበው? አኒል ሙፈጢራት ከሚያስፈጥሩ ወይም ጾምን ከሚያበላሹ ነገሮች፣ ጾምን ከሚያበላሹና ሊያስፈጥሩን ከሚችሉ ነገራት ሁሉ መቆጠብ ጾም ይባላል። ከመቼ እስከ መቼ? ሚን ጡሉዒል ፈጅሪ ከፈጅር ወይም ከጎህ ብቅ ማለት ጀምሮ፣ ከጎህ መቅደድ ጀምሮ ኢላ ጉሩብ ሸምሲ እስከ ፀሐይ መጥለቅ እስከ ፀሐይ መግባት ባለው ሰዓት ጾምን ከሚያበላሹ ነገሮች መቆጠብ ጾም ይባላል። መዓ ንየቲ ከመነየት ጋራ ይላል። አሁን በዚህ ሐሳብ ውስጥ ሶስት ነገር ነው የምናገኘው። አልመቅሱዱ ብሲያም ጾም ሲባል የታሰበው ምንድነው ሲባል ሶስት ነገር ነው። አንደኛው አልኢምሳኩ አኒል ሙፈጢራት ጾምን ሊያበላሹ ሊያስፈጥሩ ከሚችሉ ነገሮች ኢምሳክ መቆጠብ ነው። ይሄ የመጀመሪያው ነው። ሁለተኛ ደግሞ ወቅቱ ግድ ነው፣ ለተወሰነ ሰዓት ሳይሆን ሚን ጡሉዒል ፈጅሪ ኢላ ጉሩብ ሸምሲ ከፈጅር ከጎህ መቅደድ ጀምሮ ወይም አዛን መሰማትም በለው እስከ ፀሐይ መጥለቅ የመግሪብ አዛን እስኪሰማ ድረስ ባለው መካከል ብሎ time ኡን specified አደረገው። ሶስተኛ ደግሞ مع النية ከንያ ጋራ ነው። ድንገት አለመብላትና ረመዳን ስለተገናኘን ጾመኛ ሁነናል ማለት አይደለም። ረመዳኑን ለመጾም ንያውም ግድ ነው። ስለዚህ ሰውም የሚለው ቃል literally ቋንቋዊ ፍቹ ምንድነው ቢባል መቆጠብ ማለት ነው። ለምሳሌ በእጁ አዛ ያደረገን ሰው አስሬ እየነካካ እየጎነተለ ወይ በምላሱ ደግሞ መስማት የማንፈልገውን ነገር እየለፈለፈ አዛም ያደረገንን ሰው ምን እንለዋለን? አንተ ሰው ምን ነው ምላስህ አይጾምም እንዴ ትሉታላችሁ? ወይ እጅህ ይጹም ትላላችሁ። ምን ማለት ነው እዚህ ጋር ይጹም ሲባል?
ይቆጠብ ነው። በቃ ንግግር ሰልችቶናል፣ አትናገር፣ በእጅህ አዛ አታድርገን፣ ተቆጠብ እንደማለት ነው ጾም ሲባል። ስለዚህ እኛም አንደኛው ትርጉሙ መቆጠብ የሚል ትርጉም እንዳለው እንረዳለን። ጾምን ሊያበላሹ ከሚችሉ ነገሮች መቆጠብ አለብን ማለት ነው። ወቅቱ ደግሞ ከተባለ ከፈጅር መቅደድ አንስቶ ከጎህ መውጣት እስከ ፀሐይ መጥለቅ ነው። ሌላው مع النية ከንያ ጋር ነው። አንዳንድ ሰው ምናልባትም ቀኑን ሙሉ ሆዱን ዘግቶት ማለት ነው ምግብ ፍላጎት ሳይኖረው ሳይበላ ሊውል ይችላል። ጾመኛ ሆኗል ማለት ነው። በሌላ መልኩ ግን ንያ የለውም። የመጾም ንያ ከሌለው ጾም ተብሎ አይታሰብለትም። እነዚህ ሶስቱ መኖር አለባቸው። ጥሩ። عن أبي هريرة رضي الله عنه قال ከአቢ ሁረይራ እንደተላለፈው ምን ይላል አቢ ሁረይራ? قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? من صام رمضان የረመዳንን ወር የጾመ ሰው إيمانا ከልቡ አምኖ ጌታው ግዳጅ እንዳደረገበት ተቀብሎ واحتسابا ተሳስቦም ጭምር አጅር አገኛለሁ ትልቅ ምንዳ ይኖረኛል ብሎ ተሳስቦም ከሆነ غفر له ለእርሱ ይቅርታ ይባላል ወይም ይማርለታል። ما تقدم من ذنبه ከዘንቡ ከወንጀሉ ما تقدم ከዚህ በፊት ያሳለፈው የሰራው ይማርለታል ብለው ረሱል عليه الصلاة والسلام ተናግረዋል። متفق عليه ሐዲሱን ቡኻሪና ሙስሊም የተስማሙበት ነው። ومعنى احتسابا احتسابا ሲባል የተሳሰበ ሆኖ ማለት ምን ማለት ነው? أي طالبا ፈላጊ ሆኖ وجه الله የአላህን ፊት ለማየት وثوابه እንዲሁም ምንዳውን የአላህን ፊትና ምንዳውን ፈልጎ ነው መሆን ያለበት። ያንን ተሳስቦ احتساب አድርጎ አምኖና ተቀብሎ ከጾመ ከዚህ በፊት የሰራው ወንጀል ይማራል። ስለዚህ አንደኛ ስለ ጾም ምን ግንዛቤ ያገኘን? ጾም ሲባል ከፈጅር ጎህ መቅደድ አንስቶ ፀሐይ እስኪገባ ድረስ ባለው ጾምን ከሚያበላሹ ነገሮች መቆጠብ ነው፣ ከንያ ጋር ማለት ነው። ጥያቄ ቁጥር 2 አንደኛው ግልጽ የሆነላችሁ ይመስለኛል። ወደ ሁለተኛ ጥያቄ እንሄዳለን። ገጽ 8 بما يثبت الشهر ይላሉ። بما يثبت እንዴት ይረጋገጣል ወይም እንዴት ይጸድቃል? ምን الشهر ወሩ ረመዳን መግባቱ። ረመዳን እንደምናውቀው ከ12ቱ ወራቶች አንድ ወር ነው። በእስልምና አቆጣጠር 12 ወራቶች አሉ። ከነዚህ 12ቱ ወራቶች ዘጠነኛ ወር ከሻዕባን ቀጥሎ ከሸዋል በፊት ያለው የረመዳን ወር ይባላል። ይሄ ወር መግባቱ በምንድን ነው የሚጣራው ቢባልስ بما يثبت እንዴት ይጸድቃል እንዴት ይረጋገጣል? الشهر ይህ ወሩ ረመዳን መግባቱ በምን ይታወቃል ቢባል መልሱ ምንድነው? يثبت ይጸድቃል ይረጋገጣል። شهر رمضان የረመዳን ወር በምን ይረጋገጣል? አንድ برؤية الهلال ጨረቃን በማየት። ሂላል ማለት ለጋ ገና አዲስ የተወለደው ማለት ነው። برؤية الهلال አዲስ ስትወለድ ጨረቃ የሻዕባን ወር ተጠናቆ ከዛ በኋላ በሻዕባን ወር ማታ ላይ 29ኛው ማለት ነው ቀኑ አልቆ 30ኛ ሌሊት ብለን በምንጠብቅበት ወቅት ላይ ጨረቃ ከታየች የነገው 30ኛ የሻዕባን ቀን ወደ ምን ይሆናል? ወደ ረመዳን አንደኛ ቀን divert ያደርጋል። ለምን? አዲስ ለጋ ጨረቃ ታየች። ስለዚህ ወሩ ሻዕባን የቀደመው በ29 አለቀ፣ 30 ሳይሞላ ማለት ነው። አንድ በዚህ ነው፣ ጨረቃን በማየት ነው። ولو ቢሆን እንኳ ይላሉ من واحد عدل ከአንድ ፍትሃዊ ሰው እንኳ ቢታይ ግዴታ ጨረቃን ለማየት ሁለት ሶስት አራት extra and so on ብዙ ሰው ምስክር መቅረብ የለበትም። ጾሙን ለመጀመር ከሆነ አንድ ፍትሃዊ ሰው ካየ በቂ ማረጋገጫ ነው። ይሄ አንደኛው ነው። ካልሆነስ በ29ኛው ቀን አልቆ ማታ 30ኛ ሌሊት ላይ ነገ የሻዕባን 30 ነው በምንልበት ጨረቃን ማየት ካልቻልንስ ሁለተኛው ምን ይሆናል? أو ወይንም إكمال መሙላት ነው። عدة شعبان የሻዕባንን ቀን እንሞላዋለን። 30 يوما 30 ቀን ይሞላል። አለቀ በቃ። ነገ ዛሬ ማታ ጨረቃ ባለመታየቷ ለይሉ 30ኛ ነገ ቀኑ 30ኛው የሻዕባን ቀን ይባላል። ከዛስ በ30ኛው ቀን ማታ ደግሞ ጨረቃን መፈለግ አያስፈልገንም። ምናልባትም ዛሬ ጨረቃ ካልታየች እኮ ድጋሚ እንደገና ነገ 31 ይባላል አይባልማ። 31 የሚባል ወር ስለሌለ 30 ከሞላ ሻዕባን ቀጣዩ 31ኛው የረመዳን አንደኛ ቀን ነው ማለት ነው። ተግባባን? በዚህ መልክ ነው የምናገኘው ነው። ወይ በ29ኛው ቀን ተጠናቆ ማታ 30ኛው ሌሊት ላይ የረመዳን አንደኛ ሌሊት ሆኖ የሻዕባን 30 ሳይሆን ጨረቃ ከታየ ነው።
ካልሆነ ወሩን 30 በመሙላት ሻዕባንን ቀጣዩ የረመዳን አንድ ማድረግ ይቻላል። በዚህ መልኩ የረመዳን ወር መግባቱ ይታወቃል። ይሄም ግልጽ የሆነላችሁ ይመስለኛል። ወደ ሶስተኛው ጥያቄ ሄዳለሁ። ሶስተኛ اختلاف المطالع፣ ይሄንንስ ምን እናደርገው? اختلاف መለያየቱ፣ المطالع ብቅ የሚልበት የጨረቃ ብዙ ጊዜ ጥያቄ ይነሳል አይደል? አንዳንድ ሀገሮች ጨረቃን አይተናል ጾም እንጀምራለን ሲሉ፣ አንዳንዶቹ አላየንም ስለዚህ 30 እንሞላለን ከነገ ወዲያ ነው የምንጀምረው ይላሉ። እንዴት ነው ይሄ ነገር? ሳዑዲና ኦማን ነገ ሲጀምሩ ባህሬን፣ ኳታር ከነገ ወዲያ ብለዋል፣ ጨረቃን አላየንም ብለዋል። ምን ይሁን ሲባል ይሄን ነጥብ አነሱት ሸይኹ። اختلاف المطالع ጨረቃ ብቅ የምትልበት የምትታይበት ከሀገራትና ከከተማ አንጻር መለያየቱ እንዴት ይታያል? الرأي الأول የመጀመሪያው ራእይ ይላሉ በዚህ ጉዳይ ላይ እንዲህ አይነት ነገር በሚገጥመን ሰዓት الرأي الأول አንደኛው ራእይ ይላሉ ከዑለማዎቹ ከሊቃውንቶቹ ذهب الجمهور፣ ጅምሁር ማለት አብዛኛዎቹ ማለት ነው። ذهب الجمهور አብዛኛዎቹ የሄዱበት ወይም የተቀበሉት አመለካከት ምንድነው? إلى أنه لا عبرة باختلاف المطالع፣ لا عبرة ግምትና ቦታ አይሰጠውም باختلاف المطالع ጨረቃ ብቅ የምትልበት ወይ የምትታይበት የተለያየ መሆኑ አንድ ሀገር ታየ ሌላ ሀገር አልታየ የሚለው ለእያንዳንዱ ግምት አንሰጠውም። ታዲያ ግምት ካልሰጣችሁት ዒብራ ከሌለው ምን ታረጋላችሁ ሲባሉ ምን አሉ? فمتى رأى الهلال ጨረቃ በታየ ጊዜ أهل بلد የአንድ አገር ወይም የአንድ ከተማ ሰዎች ጨረቃን ባዩ ጊዜ وجب الصوم ጾሙ ዋጅብ ይሆናል على جميع البلاد በሁሉም ሀገሮች ላይ አሉ። እነዚህኛዎቹ ጨረቃ ስዑዲ ከታየች በኦማንም በባህሬንም በኳታርም በየመንም በግብፅም በሌሎችም በአልጄሪያም ሌላውም وجب الصوم على جميع البلاد በሀገሮች ሁሉ ላይ መጾም ግድ ነው። ለምን? በአንዱ ሀገር ላይ ስለታየ። ይሄንን ያሉት ሊቃውንቶች ምን ሐሳብ አመጡ? لقول الرسول صلى الله عليه وسلم መልእክተኛው እንደዚህ ስላሉ صوموا لرؤيته አሉ። صوموا ጹሙ አሉ لرؤيته ጨረቃን በማየት ጾማችሁን ጀምሩ። وأفطروا እንደዚሁም ጾማችሁን ፍቱ لرؤيته ጨረቃን ያያችሁ ጊዜ የማን የሸዋልን ጨረቃ ደግሞ ካያችሁ ረመዳን ተጠናቋል ጾማችሁን ፍቱ ብለዋል። متفق عليه ቡኻሪና ሙስሊም የተስማሙበት ነው። ከዚህ ተነስተው ምን አሉ? በአንድ ቦታ ከታየ እኛ ሀገር አልታየ የሚለው አይሰራም፣ በታየው ሀገር መነሻ መሰረት ሁሉም ይጾማሉ አሉ። الرأي الثاني ሁለተኛው ራእይ ደግሞ ምንድነው? እየተከታተላችሁኝ ነው። أنه يعتبر ግምት ይሰጠዋል لأهل كل بلد رؤيتهم لأهل كل بلد እያንዳንዱ ሀገር ነዋሪ رؤيتهم እይታቸው ነው ግምት የሚሰጠው። ሁሉም ባየው ልክ ነው የሚሰራው። በሳውዲ መነጽር ወይ በኢማራት መነጽር ሳይሆን እያንዳንዱ ሀገር እያንዳንዱ ከተማ ራሱ ባየው ነው የሚሆነው። ولا يلزمهم አያስገድዳቸውም رؤية غيرهم የሌሎቹ ማየት ያላዩት ሀገሮችን ለመጾም አያስገድዳቸውም። وهذا هو المشاهد አሁን በተጨባጭ የሚታየውም ይሄ ነው አሉ። ويتفق مع الواقع ከዋቂዑ ካለንበት እውነታ ጋራም የሚስማማው ይሄ ሁለተኛው ራእይ ነው አሉ። ስለዚህ አሁን በሁለተኛው ራእይ መሰረት ምን እናደርጋለን? ስዑዲ ላይ ጨረቃ ታየ አይደል? ስለዚህ የስዑዲ ነዋሪዎች ነገ ጾምን መጀመር ዋጅባቸው ነው። ኢማራት ላይ ወይ ባህሬን ወይ የመን ላይ ጨረቃ አልታየም አይደል? ካልታየ ነገ እነሱ ይጹሙ። በቃ እነሱ ስላላዩ እነሱ ይጹሙ ነው። በአንድ ሀገር ታይቷል ተብሎ በሁሉም ሀገር ግድ አይሆንም የሚለው በላጭ ነው። ለምንድን ነው ይሄ በላጭ የተደረገው ነው ጥያቄው። ዛሬ በላጭ የተደረገው ኺላፋ የለንም። ዓለምን የሚመራ የሙስሊሞች አሚር የለንም። በሸሪዓ የምንተዳደርበት አሚራችን የምንለው መሪ ቢኖረን ኖሮ ከሱ በሚመጣው ትዕዛዝ የዓለም ሙስሊሞች ሁሉ በአንዴ ትዕዛዙን ተቀብለው ሁሉም ነገ ጾም ይጀምራሉ። የሸዋል ጊዜ ሁሉም ነገ ይፈታሉ። አሁን ግን ያ መሪና ያ ኺላፋ ስለሌለን እያንዳንዱ ሙስሊም ባለበት ሀገር ላይ ከአውቃፉ በሚሰጠው መመሪያ መሰረት ጨረቃ በዛ ሀገር ላይ ከታየ ነገ ይጀመራል ማለት ነው። መጨረሻም ላይ ከታየ ነገ ይፈታል። ግዴታ በሌላ ሀገር ታይቷል ተብሎ ይሄኛው ካላየ መጾም አይታዘዝም። ይሄ ነው አሁን ያለው ተጨባጩ ነው። እንግዲህ በአንድ ኺላፋ የምንመራበትን ስርዓት አላህ ያቅርብልን። ዓለም በሸሪዓ በምትመራበት ጊዜ አንድ አሚር አንድ ኺላፋ፣ ኺላፋው ሲመጣ አሚር በሚኖረን ጊዜ ግን በዛ ትእዛዝ መሰረት ሁላችንም እኩል ልንጀምር እኩል ልናቆም እንችላለን። አራተኛ ነጥብ፣ ሶስተኛው እንግዲህ اختلاف المطالع የሚለው ከገባችሁ ወደ አራተኛው ነጥብ ደግሞ እንሄዳለን። حكم من رأى الهلال وحده፣ ብቻውን ጨረቃን ያየ ሰው ምን ይሁን? ብቻውን አንድ ሰው ቢያይ ምን ይሁን? ለግሉ ጾም ይጀምር ወይስ ምን ያደርግ ነው? ሁክሙ ብይኑ ምንድነው? من رأى ያየ ሰው الهلال ለጋ ጨረቃን ገና ስትወለድ የረመዳን ወር ሲገባ ያየ ሰው ያቺን ጨረቃ وحده ብቻውን ያየ ሰው ምን ያደርግ? فيه تفصيل ይላሉ። ተፍሲል ማለት ዝርዝር ሐሳብ ማለት ነው። እዚህ ውስጥ ዝርዝር ሐሳብ አለ። ذكره ያወሱት የሆነ ማን ያወሳው? ሸይኹል ኢስላም ኢብኑ ተይሚያ رحمه الله። ሸይኹል ኢስላም ኢብኑ ተይሚያ رحمه الله ሐሳብ ሰጥተዋል፣ አብራርተዋል። እና ምን አሉ? والراجح በላጩ ይላሉ። ተመልከቱ እዚህ ጋር أنه يصوم፣ ይሄ ብቻውን ጨረቃን አይቻለሁ የሚለው ሰው ጾምን መጀመር ካለበት يصوم ይጾማል፣ ይጀምራል። مع الناس ከሰው ጋር ነው። ሰዎች ሲጾሙ አብሮ ይጾማል። ويفطر ያፈጥራል፣ مع الناس ከሰው ጋር። እኔ ስላየሁ ብሎ ለብቻው ተገንጥሎ መጾም የለበትም። ከማህበረሰቡ መገንጠል አያስፈልግም። ለብቻው እንኳ ጨረቃን ቢያይ ምን ማድረግ አለበት? ሰዎች ከጀመሩት ጋር አብሮ ይጀምራል። ሰዎች ካቆሙበት ጋር አብሮ ያቆማል። وهذا أظهر الأقوال ከአቅዋሎች ከንግግሮች ሁሉ أظهر በቃ በይፋ የሚታየው ወደ ሐቅ የቀረበው ይሄ ነው የተሻለው። ከዛ ውስጥ ለምን لقول النبي صلى الله عليه وسلم ነቢያችን عليه الصلاة والسلام እንዲህ ብለው ስለተናገሩ ምን አሉ በሐዲሳቸው? صومكم አሉ የእናንተ ጾማችሁ يوم تصومون በምትጾሙበት ቀን ነው። በነጠላ ሳይሆን ሁሉም ሰው ማለት ነው። وفطركم ፊጥራችሁ ደግሞ يوم تفطرون በምታፈጥሩበት ቀን ነው ብለዋል። ስለዚህ ሻዝ መሆን ተነጠል ተገንጥሎ መውጣት አይፈቀድምና ሰውየው በግሉ ቢያይም ምን መሆን አለበት? ማህበረሰቡ ከጾመ አብሮ ይጾማል። ማህበረሰቡ ያፈጠረ ጊዜ አብሮ ያፈጥራል። رواه الترمذي ሐዲሱን ኢማሙ ትርሚዚ በሱነናቸው ዘግበውታል። ሰሂሁል ጃሚዕ ላይም አለ ነው። ثم قال ابن تيمية ከዛም ቀጥለው ሸይኹል ኢስላም ኢብኑ ተይሚያ እንዲህ አሉ። ምን አሉ? لكن አሉ አድምጡ በደንብ፣ ነገር ግን من كان የሆነ ሰው في مكان በሆነ ስፍራ ላይ ያለ ሰው ليس فيه غيره ከሱ ውጭ ማንም የሌለበት ለብቻው የሆነ በረሃ ላይ ሊኖር ይችል ይሆናል ያ ሰው ከሱ ውጭ غيره ሌላ ከሱ ውጭ ማንም የሌለበት ብቻውን ከሆነ የሚኖረው ያ ሰው إذا رآه ጨረቃን ባየው ጊዜ صام ይጾማል። ግድ ነው መጾም ስላየ። ከሰው ጋር አብረ ጹም ከሰው ጋር አብረ ፍታ እንዳይባል ከማህበረሰብ ጋር ተቀላቅሎ አይኖርም። ለብቻው ስለነበረ ያለው ስለዚህ ምን ያደርጋል? ለብቻው ከሆነ ጾሙን ይጀምረዋል። فإنه ليس هناك غيره ምክንያቱም እነሆ ነገሩ ليس هناك በዛ ስፍራ የለም غيره ከሱ ውጭ ሌላ የለምና በዚህ መልክ ነው የሚሆነው። سؤال هام ይላሉ። ወሳኝ ጥያቄ እዚህ ላይ አሳሳቢና ወሳኝ ጥያቄ አለ። ما حكم من صام يوم الشك። አድምጡ እህቶች፣ يوم الشك የጥርጣሬን ቀን የሚጾም ሰው ሁክሙ ምንድነው? ما حكم ብይኑ ምንድነው? من صام የጾመ ሰው يوم الشك የጥርጣሬ ቀን ማነው يوم الشك የሚባለው? የሻዕባን 30ኛ ቀን ነው። ዛሬ ቀኑ 29 ሆኖ ሲመሽ ሌሊቱ 30ኛ ሲገባ ነገ 30ኛው የሻዕባን ቀን የጥርጣሬ ቀን ይባላል። ለምን የጥርጣሬ ቀን ተባለ? ወይ ሻዕባን በ29 ተጠናቆ ረመዳን ሊገባ ይችላል፣ ወይ ደግሞ 30 ሞልቶ ቀጣዩ ይሆናል ረመዳን። ስለዚህ የነገው 30ኛ ቀን የረመዳን አንደኛ ቀን ነው ወይስ የሻዕባን 30ኛ? ሁሌም አጠራጣሪ ነው የሚባለው። የውሙ ሸክ ይባላል፣ የጥርጣሬ ቀን። ይሄን ቀን መጾም እንዴት ይታያል? በአጭር ቋንቋ ነገ ረመዳን ነው ሲባል ዛሬ ላይ እንደመጾም ማለት ነው። በ30ኛው ቀን ሁክሙ ምንድነው? ብይኑ ነው። የውሙ ሸክ ይላሉ ሲያብራሩት የጥርጣሬ ቀን የሚባለው كما في تحفة الأحوذي የትርሚዚ ሸርሕ ላይ ቱሕፈቱል አሕወዚ የሚለው ኪታብ ላይ እዛ ላይ እንደተብራራው المراد منه ከሱ የተፈለገው ምንድነው? የጥርጣሬ ቀን የሚባለው اليوم الذي يشك فيه ሰዎች የሚጠራጠሩበት ቀን ነው። ረመዳን ገባ ወይስ 30ኛው ሻዕባን ነው ብለው የሚጠራጠሩበት ቀን ነው። وهو እሱ يوم 30 من شعبان ከሻዕባን ወር 30ኛው ቀን ነው። ታዲያ إذا لم ير በማይታይ ጊዜ الهلال ለጋ ጨረቃ في ليلته በሌሊቱ ክፍል 29ኛው ቀን ተጠናቆ ማታ ሌሊቱ ሲገባ በዛ ሰዓት ጨረቃው ላይታይ ይችላል። በምን አማካኝነት? بغيم ዳመና ሊሸፍነው ይችላል። بغيم ساتر የሸፈነው ገይም ሊኖር ይችላል። أو نحوه ወይ የመሳሰለው ነገር ጋርዶት ጨረቃን ማየት ካልተቻለስ ነገ 30ኛው ቀን አጠራጣሪ ቀን ሆነ። فيجوز ሊሆን ይችላል كونه መሆኑ من رمضان የረመዳን መሆኑ አንደኛ ቀን የረመዳን ሊሆን ይችላል። ጨረቃ ወጥታ ግን አልታየችምና፣ ወይም وكونه من شعبان وكونه من شعبان ወይንም ደግሞ የሻዕባንም ወር ሊሆን ይችላል። 30ኛው የሻዕባን ቀን ተብሎም ሊጠራ ይችላል።
ስለዚህ እንዲህ አይነት የጥርጣሬ ቀን ላይ እንዴት ነው መጾም ሲባል አማር ረዲየላሁ ዐንሁ ያስተላለፈው ሐዲስ አለ። عن عمار رضي الله عنه قال ከአማር እንደተላለፈው ምን አለ? من صام የጾመ ሰው አሉ፣ اليوم الذي ያንን ቀን የጾመ፣ يشك فيه በእርሱ ሰዎች የሚጠራጠሩበትን ቀን የጾመ ሰው፣ فقد عصى በእርግጥም አምጿል፣ أبا القاسم ነቢያችንን عليه الصلاة والسلام አበልቃሲምን አምጿል፣ ከትእዛዛቸው ወጥቷል። ከዚህ በመነሳት የጥርጣሬን ቀን መጾም አይቻልም ነው። ሰሂህ ነው ሐዲሱም كما في صحيح أبي داود ሰሂህ አቢ ዳውድ ላይ ሰሂህነቱ ተገልጿል። ከአቢ ሁረይራ ደግሞ የተላለፈ ሐዲስ አለ። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال የአላህ መልእክተኛ ምን አሉ? لا تقدموا አሉ፣ አታስቀድሙ፣ صوم رمضان የረመዳንን ጾም፣ بيوم በአንድ ቀንም ይሁን፣ ولا يومين በሁለት ቀን ቀደም ብላችሁ አትጀምሩ አሉ። ምን ማለት ነው? ረመዳን ከሁለት ቀን በኋላ ይጀመራል ሲባል ወይ ረመዳን ከአንድ ቀን በኋላ ሲባል እናንተ ቀደም ብላችሁ ከረመዳን አንድ ቀን ወይ ሁለት ቀን በፊት ጾሙን አትጀምሩ አሉ። መሰለን ረመዳን ሐሙስ ይጀመራል ከተባለ እናንተ ሮብ ዕለት ወይ ደግሞ ከማክሰኞ ጀምራችሁ ማክሰኞና ሮብን በመጾም ረመዳንን አታስቀድሙ፣ በጾም አትጀምሩ። ኢላ ቢሆን እንጂ አሉ። ግን የተፈቀደላችሁ አሉ ማለት ነው። እነማን ናቸው የተፈቀደላቸው? ኢላ ሲቀር እነማን? أن يكون የሆነ ብቻ ሲቀር፣ صوم ጾም የሆነ፣ يصومه መጀመሪያም ይጾመው የነበረ፣ رجل ሰውየው መጀመሪያም ይጾመው የነበረ ሰው ብቻ ሲቀር ማለት ከዛ በፊትም ድሮም ሻዕባንም ረጀብም ከረጀብ በፊትም ጾምን ያስለመደ የሰኞና የሐሙስ ደንበኛ ይኖራል። በየወሩ 13፣ 14፣ 15 أيام البيض የሚጾም ይኖራል። እንዲህ አይነቱ ሰው ብቻ ሲቀር ይሄ ሰው መጀመሪያም መጾም ጀምሮ ከመጣ ረመዳን አንድ ቀን ሲቀረውም ረመዳን ሁለት ቀን ሲቀረውም እነዚህን ቀናቶች መጾም ይችላል ነው። ግን ከመነሻው ልምዱ የሌለው ሰው ከሆነ ግን ልክ ረመዳን ሊገባ አንድ ቀን ሁለት ቀን ሲቀረው ከሆነ ግን እሱን ነው አታስቀድሙ የተባለው። ኢላ ተብሏልና ኢስቲስና ነው። ሲቀር እነማን ሲቀር? أن يكون صوما يصومه ሰውየው የሚጾመው የጾም ቀን ከሆነ ነው። رجل ሰውየው የሚጾመው ማለት فليصم ذلك اليوم ይህን ቀን ይጹመው ነው። ይህን ቀን መጾም ይችላል እንዲህ አይነቱ። رواه الجماعة أصحاب السنن እንደዚሁም ሰሂሐይን ላይ ያለ ሐዲስ ነው። الرأي الأول وهو الصحيح ይላሉ። እዚህ ላይ ሌላ ሲያመጡ እንግዲህ ይሄን የጥርጣሬ ቀን መጾም በተመለከተ ሁለት ራእዮች አሉና الرأي الأول የመጀመሪያው አስተያየት የመጀመሪያው ራእይ وهو الصحيح የተሻለውና ትክክሉም እሱ ነው አሉ። ምን የሚለው ራእይ ነው? يرى ይመለከታሉ أكثر العلماء አብዛኛዎቹ ዑለማዎች أنه ሰውየው إن صامه ይሄን ቀን ከጾመው ይላሉ። ይሄን ቀን ከጾመው أي يوم الشك የጥርጣሬውን ቀን ማለት ነው። ይሄን ቀን የሚጾም ከሆነ وكان من شهر رمضان በተለይ የረመዳን ወር ሆኖ ቢገኝ፣ አድምጡኝ በደንብ እዚህ ጋር እህቶች ወንድሞች፣ ሰውየው የሚጾመው ይሄን የሻዕባንን 30ኛ ቀን ሻዕባን ነው ብሎ በሚጾምበት ሰዓት يوم الشك ን ግን وكان من شهر رمضان የረመዳን ወር ቀን ሆኖ ኋላ ላይ ቢገኝስ በጨረቃ በሁለተኛ ወይ በሶስተኛው ቀን ባወጣጧ ታውቆ ወይ መጨረሻ በ29ኛው ቀን ከመነሳት ያቺ ቀን እኮ የረመዳን አንደኛ ቀን ነበረች ተብሎ ቢረጋገጥ أن يقضي يوما مكانه ቀዳ ማውጣት አለበት አሉ። ተመልከቱ፣ أن يقضي ቀዳ ማውጣት አለበት يوما አንድ ቀን مكانه በዛ ስፍራ። ለምን እሱ ሲጾም የነበረው يوم الشك ን በማን ስም ነው? በሻዕባን ስም ነው የጾመው። ረመዳን ሆኖ ኋላ ላይ ከተገኘስ ንያው ከሻዕባን ጋር የተገናኘ ስለነበር የረመዳንን አንድ ቀን እንዳልጾመ ይቆጠርና ምን ይሆናል? መጨረሻ ላይ ቀዳ ያወጣዋል። فإن صامه ግን ጾሞት ከሆነ لموافقته ገጥሞለት عادة له የሱን ዓዳ ገጥሞለት ከሆነስ ለምሳሌ كأن وافق يوم الاثنين ያ ቀን ሰኞ ነው እንበልና ከሰኞ ቀን ጋር ተጋጠመለት። الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد ውድና የተከበራችሁ ወንድሞቼና እህቶቼ السلام عليكم ورحمة الله وبركاته። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ ሰላም ነኝ። ያው በጌታችን በአምላካችን አላህ ፍቃድ ክፍል 2 ላይ ዛሬ ተገናኝተናል። አልሐምዱሊላህ ትላንት አራት ነጥቦችን በረመዳን ዙሪያ ተመልክተናል። አንደኛ ከኪታቡ ላይ አልመቅሱዱ ቢስያም ጾም ሲባል ዋና የተፈለገው ነገር ምንድነው የሚለውን ነጥብ አይተናል። ሁለት بما يثبت الشهر ወሩ ወይም የረመዳን ወር ጾም መግባቱ በምንድን ነው የሚረጋገጠው ብለን ያን ተመልክተናል። ሶስተኛ اختلاف المطالع ጨረቃ የሚታይባቸው የማይታይባቸው አገሮች መኖራቸው፣ በዚህ ጉዳይ ልዩነት መፈጠሩን በተመለከተ ምንድነው መያዝ ያለብን አቋም የሚለውን ይህንንም ተመልክተናል። አራተኛ ደግሞ حكم من رأى الهلال وحده ለብቻው ጨረቃን ያየ ሰው ጾም መጀመር ይችላል ወይስ ከማህበረሰቡ ጋር ነው የሚለውን ነጥብ ተመልክተን ነበር የቆምነው። ኢንሻአላህ ዛሬ አምላካችን አላህ ፍቃዱ ከሆነ ኪታባችሁን ክፈቱት፣ ከተራ ቁጥር 5 እንቀጥላለን። ገጽ 13 ላይ እንገኛለን። ቢስሚላህ። በገጽ 13 ላይ أركان الصوم ይላል። የጾም ማዕዘናት። ያው እየሰማችሁ ነው አይደል? ከኔ ጋር ናችሁ ከሆናችሁ አንዳንድ ጻፉልኝ። የጾም ማዕዘናት ወይም أركان الصوم የሚባሉትን እናያለን። ሩክን ማለት جانب أقوى شيء ይባላል። የአንድ ነገር እጅግ በጣም ጠንካራው ክፍል ዋናው part ሩክን ማዕዘን ተብሎ ነው የሚጠራው። ስለዚህ أركان الصوم የጾም ማዕዘናት ስንል ያለነዚህ ጾሙ ሊስተካከል የማይችልባቸው ዋና ሊሟሉ የሚገቡ ማዕዘናት ማለት ነው። للصيام ركنان ይላል። ለረመዳን ጾም ሁለት ማዕዘናቶች አሉት ይላል። ያው ማንኛውም የሱና ጾም እዛ ውስጥ ይካተታል። ጾም አላህ ዘንድ ተቀባይነት እንዲኖረው ركنان ሁለት መሟላት ያለባቸው መሰረታዊ ማዕዘናቶች አሉ። الركن الأول የመጀመሪያው ማዕዘን ምንድነው? الإمساك መቆጠብ ነው። عن المفطرات ጾምን ከሚያስፈጥሩ ከሚያበላሹ ነገሮች من طلوع الفجر ከፈጅር ወይም ከጎህ ብቅ ማለት መቅደድ ጀምሮ إلى غروب الشمس እስከ ፀሐይ መግባት እስከ መግሪብ ድረስ ባለው ጾምን ከሚያበላሽ ነገር መቆጠብ ይባላል። ሁለተኛው ደግሞ الركن الثاني ሁለተኛው ማዕዘን النية ጾምን ለመጾም መነየት አለብን። ከልባችን በሌሊቱ ክፍል መነየት አለብን። ولا بد ይሄን ከማድረግ ቅሮት የለውም እያሉ ነው። ولا بد ምንም ቅሮት የለውም أن تكون ከመሆን ማን ንያዋ ማለት ነው። أي النية ንያዋ ከመሆን ቅሮት የላትም። قبل الفجر ከፈጅር በፊት ይላል። ተመልከቱ፣ የፈርድ ጾምን የሚጾም ሰው ለዛ ለፈርዱ ቀን ጾም ንያው መቼ መሆን አለበት? ከፈጅር በፊት በሌሊቱ ክፍል መሆን አለበት። من كل ليلة ደግሞም በየሁሉም ሌሊት ነው የሚለው። ለረመዳን ወር አንድ ጊዜ ለሰላሳውም ነይቻለሁ ሳይሆን በእያንዳንዱ ሌሊት የቀጣዩን ቀን ጾም በሌሊቱ ክፍል መነየት አለበት። ከመግሪብ በኋላ ባለው ወቅት ጀምሮ እስከ ፈጅር ባለው ሰውየው ዛሬ መግሪብ ላይ ቢያፈጥር ካፈጠረ በኋላ የነገውን ቀን ጾም ካሁኑ ነየትኩኝ ቢል በልቡ already ነይቷል ማለት ነው። ነገር ግን እኚህ ሼኽ እንዳቀረቡት በአንድ ጊዜ ለሰላሳውም አይሆንም ነው። ለእያንዳንዱ ቀን ጾም ለብቻው استقلالا ንያ ያስፈልገዋል። من كل ليلة በየሌሊቱ ሁላ من ليالي شهر رمضان በረመዳን ወር ሌሊቶች ውስጥ ለእያንዳንዱ ቀን ጾም በሌሊቱ ክፍል ንያን update ማድረግ ማደስ ያስፈልጋል። لقوله صلى الله عليه وسلم የአላህ መልእክተኛ እንዲህ ስላሉ من لم يجمع الصيام የጾምን ንያ ያልሰበሰበ ሰው አሉ قبل الفجر ከፈጅር በፊት ባለው ወቅት የቀጣዩን ቀን ጾም ንያ በልቡ ያልሰበሰበ ሰው فلا صيام له ጾም የለውም አሉ። ስለዚህ ጾም እንዲኖረን በጾማችንም አጅር እንድናገኝ ንያ ግድ ነው። ሐዲሱም ሰሒህ ነው። ኢማም አቢ ዳውድም ዘግበውታል ነው በሱነናቸው። ومعنى يجمع يجمع ሲል ምን ማለት ነው ይላሉ ሸይኹ፣ من الإجماع መሰብሰብ ማለት ነው በአንድ وهو إحكام النية ንያን ማቀናጀት ንያን ማስተካከል ነው። والعزيمة ቁርጠኝነትም አዝም ሊኖር ይገባል። በቃ የነገውን ቀን ጾም በአላህ ፍቃድ ለመጾም ወስኛለሁ የሚል አዝም ወሳኝነት ያለው ንያ በልብ ማኖር ነው። ስለዚህ ከዚህ አምስተኛ ጥያቄ ምን ተረዳን ማለት ነው? ጾም ሁለት ዋና ዋና ማዕዘናት አሉት። አንደኛው ከጎህ መቅደድ ከፈጅር ወቅት መግባት አንስቶ እስከ መግሪብ ድረስ ባለው ወቅት ጾምን ከሚያበላሹ ነገሮች መቆጠብ ሲሆን፣ ሁለተኛ የዕለቱን ጾም ለመጾም ንያን በልብ ማሳደር ነው። አንዳንድ ዑለማዎች ሶስት ሩክን አለው ይላሉ። ማንና ማንን ለሁለት ይከፍሉታል? ወቅቱንና ሙፈጢራት የሚለውን ለብቻው ይከፍሉታል። አንደኛ ጾምን ከሚያበላሹ ሙፈጢራት ከሆኑ ነገሮች መራቅ ይላሉ። ሁለተኛ ወቅቱ ከፈጅር እስከ መግሪብ መሆኑ ይላሉ። ያው ዞሮ ዞሮ አንድ ነው። በሁለትም ያዙት እንደ አንድም ያዙት ከፈጅር አንስቶ ፀሐይ እስኪገባ ድረስ ባለው ወቅት ጾምን ከሚያበላሹ ነገሮች ራሳችንን ምን ማድረግ አለብን? መቆጠብ አለብን ማለት ነው። ሌላው ደግሞ ንያ ሊኖረን ይገባል። መነየት ያስፈልጋልና ወተሲሑ ይላል። ከኔ ጋር ናቸው። ያው ትክክልም ይሆናል፣ ሰሂህ ይሆናል። ወተሲሑ ትክክል ይሆናል። في أي جزء በየትኛውም ክፍል من أجزاء الليل ከሌሊቱ ክፍሎች በየትኛውም ክፍል ላይ ሰሂህ ነው፣ ትክክል ይሆናል ንያው ማለት ነው። ምን ማለት ነው? ከፈለገ ሰውየው ካፈጠረ በኋላ፣ ከፈለገ ከዒሻ በኋላ፣ ከፈለገ እኩለ ሌሊት ላይ፣ ከፈለገ ሰሁር ላይ፣ ብቻ በየትኛውም የሌሊት ክፍል ይሁን ከነየተ ሰሒህ ይሆናል ማለት ነው ጾሙ። ወላ የሲሑ እግረ መንገድም ማወቅ ያለብን አይስተካከልም፣ ልክ አይመጣም። አተለፉዙ ቢሃ መናገር ንያን መናገር አይበቃም ይላሉ። ነወይቱ ሰውመ ገድን فرض شهر رمضان هذه السنة إيمانا واحتسابا لله تعالى እያሉ በንግግር ንያን መግለጽ ስተት ነው። ንያ የልብ ስራ ነው። فإنها ይላል እዚሁ ኪታቡ ላይ፣ ምክንያቱም እሷ ንያ عمل قلبي ልብ የሚሰራው ነው፣ ልብ የሚወስነው እንጂ በምላስ የምንገልጸው አይደለም ነው። لا دخل للسان فيه ምላስ ጣልቃ ገባ አይሆንም። ምላስ እዚህ ቦታ የሚገባበት ምንም ምክንያት የለውም ነው የሚሉት። فمن تسحر ስለዚህ ሰሁርን የተመገበ ሰው ይላል፣ በሰሁር ወቅት ላይ ተነስቶ የተመገበ ሰው بالليل በሌሊቱ ክፍል قاصدا الصيام የነገን ጾም አስቦ ማለት ነው። ለምንድን ነው ሰሁር ወቅት ላይ ተነስተህ የበላኸው ቢባል ያው የነገን ቀን ጾም ለመጾም ነው ብሎ ያን አስቦ ከሆነ تقربا إلى الله ደግሞም ወደ አላህ ለመቃረብ ከሆነ بهذا الإمساك በዚህ መቆጠቡ ማለት ነው። ከዛ የቀኑን ዕለት ባለመብላቱ በመቆጠቡ ወደ አላህ ለመቃረብ አስቦ ከሆነ ሰሁር ተነስቶ የተመገበው فهو ناوي ነይቷል ማለት ነው። በቃ ንያ ማለት ይሄ ነው። በልቡ ወስኗል ማለት ነው። ومن عزم የወሰነ ሰው على الكف عن المفطرات ከሚያስፈጥሩ ነገሮች መቆጠብን፣ ጾምን ከሚያበላሹ ነገሮች መቆጠብን የነየተ ሰው أثناء النهار በቀኑ ክፍለ ጊዜ ላይ ማለት ነው። مخلصا لله ለአላህ ብሎ በኢኽላስ ማለት ነው የቆጠበ ሰው فهو ناو كذلك ልክ እንደዚሁ ነይቷል ማለት ነው። وإن لم يتسحر ሰሁር ባይበላም ዋናው መብላቱ አይደለም። በቃ በቀኑ ክፍለ ጊዜ ጾምን ከሚያበላሹ ነገሮች ራሱን ለመቆጠብ በልቡ ከነየተ ሰሁርንም እንኳ ተነስቶ ባይበላ በሰሁር ወቅት ላይ ሰውየው ምን ሆኗል? ጾምን ነይቷል። ዋናው ንያው የልብ ጉዳይ ነው ለማለት ነው። በቃ የነገውን ቀን ጾም ለመጾም ከልባችሁ መነየት አለባችሁ ነው። لكن ይላል እዚሁ ኪታብ ላይ፣ ነገር ግን ይላል፣ ጥያቄ ያነሳል። ያው እየተሰማችሁ ከሆነ ግን ምልክት ስጡኝ። ነገር ግን هل تشترط النية ንያ መስፈርት ይሆናል እንዴ? قبل الفجر ከፈጅር በፊት መሆኑ لصيام التطوع ለተጠውዕ ወይ ለተጨማሪ ጾም፣ የምንጾመው ጾም የሱና ጾም ቢሆን ለተጨማሪ ጾም ለሱና ማለት ነው ከፈጅር በፊት መነየቱ መስፈርት ነው ወይ? ልክ እንደ ፈርድ ማለት ነው። ለፈርድ ጾም ከፈጅር በፊት መነየት አለብን በሌሊቱ ክፍል ብለናል። የሚጾመው ሱና ከሆነስ የሰኞና ሐሙስ ወይ የወሩን 3 ቀናት ወይ ሸዋል ወይ የመሳሰሉት ሌላ ሊሆን ይችላል። ብቻ የሱና ጾም ከፈጅር በፊት ከፈጅር በኋላ ቢሆንስ ከፈጅር በፊት መሆኑ ሸርጥ ነው ወይ ሲባል الجواب መልሱ ምንድነው? قال كثير من الفقهاء ከኢስላም ፉቃሃዎች ጠበብቶች መካከል ብዙዎቹ ምንድነው ያሉት? إن نية صيام التطوع ይላሉ። ተጨማሪ የሆነው የሱና ጾም ላይ ያለው ንያ تجزئ ያብቃቃል من النهار ከቀኑ ክፍል ቢሆንም አሉ። ከቀኑ ክፍል ቢሆንም ያብቃቃል። إن لم يكن قد طعم ዋናው ነገር ያልተመገበ ከሆነ ነው። ሰውየው ከፈጅር በኋላ ባለው ወቅት በቀኑ ክፍለ ጊዜ ያንን ንያ እስከነየተበት ሰዓት ድረስ ከዛ ከንያው በፊት ባለው ሰዓት ላይ ጾምን ሊያበላሽ የሚችል ነገር ያልተመገበ መሆኑ ነው እንጂ ምንም ያልተመገበ ከነበር በቀኑ ክፍለ ጊዜም ቢሆን ያብቃቃዋል። ምን ማለት ነው? ለምሳሌ አልነየተም ነበር ከፈጅር በፊት የሱና ጾም ሊጾም፣ ቀኑ ለተሰኞ ነው እንበል። ጠዋት 3 ሰዓት፣ 4 ሰዓት ወይ 5 ሰዓት አካባቢ በቃ ልነይት አለ፣ ዛሬ ቀኑን እንደ ጾም አድርጎ። አሁን ያንን ንያ ያስገኘው 4 ሰዓት 5 ሰዓት ላይ ከሆነ ከ4 ሰዓትና ከ5 ሰዓት በፊት እስከ ፈጅር ባለው መካከል በዚህ መሃል ጾምን የሚያበላሽ ነገር ፈጽሟል፣ ውሃ ጠጥቷል፣ በልቷል፣ ከባለቤቱ ጋር የፍቅር ግንኙነት ግብረ ስጋ ግንኙነት ፈጽሟል ወይስ ምን? ምንም ጾምን የሚያበላሽ ነገር ካልሰራ ንያው 4 ሰዓት 5 ሰዓት ላይ ቢሆንም ችግር የለውም ነው። ዋናው ጾምን የሚያበላሽ ነገር ጠዋት ላይ አለመፈጸሙ ነው። وهي تجزئ፣ ስለዚህ እሷ ታብቃቃዋለች። قبل الزوال፣ ከዘዋል ወይም ከእኩለ ቀን በፊትም ቢሆን፣ ፀሐይ መሃል አናት ላይ ዙሁር አካባቢ ከመድረሱ በፊትም ቢሆን፣ وبعده፣ አረ ከዛም በኋላ ቢነይት 7 ሰዓት 8 ሰዓት ላይም ቢያደርገው ንያው على السواء ለሁለቱም እኩል ነው፣ ይቻላል። ዋናው ነገር ምንድነው? ጾምን የሚያበላሽ ነገር ከዛ በፊት አለመጠቀሙ ነው። والزوال ሲባል ምንድነው? الوقت الذي ወቅት ነው፣ ጊዜ ነው። الذي تكون فيه الشمس ፀሐይ የምትሆንበት፣ في كبد السماء መሃል አናት ላይ በሰማይ መሃል ላይ በምትሆንበት ጊዜ ነው። كذا في المعجم الوسيط المعجم الوسيط በሚለው የቋንቋ መጽሐፍ ላይ እንደተብራራ ይላል። ስለዚህ የሱና ጾም ከሆነ በቀኑ ክፍለ ጊዜም ይቻላል ነው። ويراعى ይላል እዚህ ላይ እንዲሁም ይጠባበቃል ይላል። أن الصائم ጾመኛ የሆነ ሰው المتطوع ተጨማሪ ሱና ጾሞችን የሚጾም ሰው يجوز له ተመልከቱ፣ ለእርሱ ይበቃለታል أن يفطر ማፍጠር ራሱ ይበቃል። ለምሳሌ ሱና እየጾመ ነበር፣ ቀን ላይ ራበው ወይ በሆነ ምክንያት ላፍጥር ቢልስ ይሄም እንደሚበቃለት መታወቅ አለበት። ولا يجب عليه قضاء በሱ ላይ ቀዳ ዋጅብ አይሆንበትም፣ ቀዳ ማውጣት ذلك اليوم ይህንን ቀን الذي صامه متطوعا ተጨማሪ የሱና ጾም ብሎ የጾመውን ቀን ቢያፈጥር ቢበላበት ቀዳ አውጣ አይባልም። ለምንድን ነው ቢባል ሱና ነው አጾሙ በቃ። ስለዚህ ቀዳ ማውጣት አለብህ አንለውም። ግን واستحب له العلماء ዑለማዎች ለሱ ይወደድለታል ብለው ወደዋል። أن يقضي ذلك اليوم ይሄንን ቀን ቀዳ ቢያወጣው ግን የተወደደ ነው ይላሉ። ለምንድን ነው እንደዛ ያሉት ዑለማዎች? لقوله صلى الله عليه وسلم ነቢያችን عليه الصلاة والسلام እንዲህ ስላሉ أفطر وصم يوما مكانه إن شئت ብለዋል። ማፍጠርን ከፈለክ አፍጢር፣ በዕለቱ ላይ አፍጥር፣ ጾምህን ፍታ አፍርሰው፣ ግን وصم يوما አንድን ቀን ጹም مكانه በሱ ስፍራ ብለዋል። ባፈጠርከው በበላኸው ቀን ምትክ አንድን ቀን ጹምበት ቀዳ አውጣ إن شئت ግን ከፈለክ አሉ። ግለሰቡ ላይ ነው መብቱ ያለው። ስለዚህ ይሄ ቀዳ ቢያወጣው የተወደደ ተግባር መሆኑን ነው ይላሉ። رواه البيهقي ኢማሙ አልበይሃቂ በኪታባቸው ሱነኑል ኩብራ ላይ ዘግበውታል። وإسناده حسن ሰነዱም መልካም ነው። لكن لا يجب عليه ነገር ግን ዋጅብ አይደለም፣ በወንጀል የሚጠየቅበት አይሆንም ብለው ነው የገለጹት። እና እንግዲህ በዚህ መሰረት ምን ተረዳን ማለት ነው? የጾምን አርካኖች ተረዳን ማለት ነው። ስድስተኛ ጥያቄ على من يجب الصوم ጾም በማን ላይ ነው ዋጅብ የሚሆነው ይላል። ጾም በማን ላይ ዋጅብ ይሆናል? على من يجب الصوم ጾም በማን ላይ ነው ዋጅብ የሚሆነው? أجمع العلماء ይላል። በደንብ ተከታተሉ። እዚህ ጋር የሃይማኖቱ ሊቃውንቶች የኢስላም ሊቃውንት በጠቅላላ ተስማምተዋል። ምን على أنه يجب الصيام ጾም ዋጅብ ይሆናል በሚለው ጉዳይ ላይ በማን ላይ ነው ዋጅብ የሚሆነው? على المسلم በሙስሊም ላይ፣ العاقل አእምሮ ጤናማ በሆነ፣ البالغ ለአካለ መጠን በደረሰ፣ الصحيح ጤነኛ በሆነ፣ المقيم የሀገሩ ነዋሪ ሙቂም በሆነ፣ ويجب እንዲሁም ግድ የሆነ ግድ ይላል أن تكون المرأة ሴት ልጅ መሆኗ طاهرة من الحيض والنفاس ከወር አበባና ከወሊድ ደም የጸዳች መሆኗ ይላል። አሁን በዚህ ማብራሪያ ውስጥ ምን አገኘን? ወንድና ሴት በጋራ የሚቀመጥባቸው አምስት መስፈርቶች አሉ ጾም ዋጅብ ይሆንባቸው ዘንድ። ሴት ለብቻዋ ሌላ ማሟላት ያለባት ስድስተኛ መስፈርት አለ። እነዚህ አምስት መስፈርቶች ወንድንም ሴትንም ያካትታሉ። የረመዳን ወር ጾም ዋጅብ እንዲሆንባቸው ከአምስቱ አንዱ ከጎደለ ጾም ዋጅብ አይሆንም። ማናቸው ሲባል ምንድነው የሚለው? أجمع العلماء የኢስላም ሊቃውንት ዑለማዎች ሁሉ ተስማምተዋል ነው على أنه يجب الصيام ጾም ረመዳን ግዳጅ ይሆናል على المسلم አንድ በሙስሊም ላይ ነው ያሉት። የመጀመሪያው መስፈርት ምንድነው? ግለሰቡ ወንድም ይሁን ሴት ሙስሊም መሆን አለባቸው።
ካፊር ላይ ጾም ዋጅብ አይሆንም። መጀመሪያ እሱ ላይ ግዳጁ ምንድነው? ከኩፍር ህይወቱ ወጥቶ ወደ እስልምና እንዲመጣ ነው። አላህ يا أيها الذين آمنوا كتب عليكم الصيام ነው ያለው። ጾም በእናንተ ላይ ተደነገገ ያለው ማንን ነው? ሙኻጠባው يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ በማለት ላመኑ ሙስሊሞች ነው። يا أيها الناس እናንተ ሰዎች ሆይ ብሎ ሁሉንም አላካተተም። ስለዚህ የመጀመሪያው መስፈርት ሙስሊም መሆን አለበት ነው። እሺ ሙስሊም ነው ግለሰቡ። ሁለተኛውስ العاقل አእምሮ ጤናማ የሆነ። ባበደ ሰው በመጅኑን ላይ ጾም ዋጅብ አይደለም። ነቢያችን صلى الله عليه وسلم رفع القلم عن ثلاثة ቀለም ወይም ብዕር የምንሰራውን ስራ የሚመዘግቡ መላእክቶች ብዕራቸውን ከሶስት አይነት ሰዎች ላይ አንስተዋል፣ አይጽፉም አሉ። ከሶስቱ አንዱ ማን ነው? عن المجنون ካበደ ሰው حتى يفيق አእምሮ እስኪመለስለት ድረስ ብለዋል። ስለዚህ ሰውየው አእምሮ በትክክል የሚያስብ ጤናማ አስተሳሰብ ያለው መሆን አለበት። ይሄ ሁለተኛ መስፈርት ነው። እብድ ላይ ዋጅብ አይሆንም ነው። ሶስተኛውስ እሷ ወይ እሱ ሙስሊም ናቸው፣ አእምሯቸው ጤነኛ ነው አለን። ሌላ ምን መሟላት አለበት? አልባሊግ ለአካለ መጠን የደረሰ መሆን አለበት። ህፃናት ላይ ምን አይሆንም ማለት ነው? ጾም ዋጅብ አይሆንም ነው። ማለማመዱ ግን አግባብነት አለው። ልክ ሰላትን በ7 ዓመታቸው እንዲሰግዱ እንደምናዘው ሁላ ጾምንም በልጅነት ቢለማመዱት መልካም ነው። እንደ ዋጅብ ግን ለአካለ መጠን ከደረሱ በኋላ ነው ወንድም ሴትም ግዳጅ የሚሆነው። ከዛ በፊት ላልደረሱ ህፃናት ግድ አይደለም ነው። አራተኛ አሰሒህ ጤናማ የሆነ በሽተኛ ያልሆነ በህመም ያልተጠቃ። አላህ ፈመን ካነ ሚንኩም መሪደን ስላለ ከእናንተ ውስጥ በሽተኛ የሆነ ሰው ጾምን መጾም ካልቻለ ያፍጥር፣ በሌላ ቀን ቀዳ ያውጣ ስላለ ጤነኛ መሆኑ በሽተኛ ያልሆነ መሆኑ አራተኛ መስፈርት ነው። አምስተኛ ደግሞ አልሙቂም የአካባቢው ነዋሪ መሆን አለበት። ማለት ሙሳፊር ያልሆነ፣ ሙሳፊር ሊያሰኘው ሰላትን አሳጥሮ ለመስገድ የሚያስችለው ክልል ላይ ከሄደ ይሄ ሰው ምርጫ አለው። ከፈለገ መጾም ካልፈለገ ማፍጠር ይችላል ነው። ግን ዋጅብ እንዲሆንበት የአካባቢው ነዋሪ መሆን አለበት። በእነዚህ በአምስቱ ወንድና ሴት እኩል share ሲያደርጉ ሴት ላይ የተጨመረው ምንድነው? ويجب أن تكون المرأة طاهرة من الحيض والنفاس። ሴት ልጅ ደግሞ ምን መሆኗ ዋጅብ ይሆናል? ጣሂር ንጹህ መሆኗ من الحيض ከወር አበባ ደም والنفاس ወይም ከወሊድ ደም። በወር አበባ በሐይድ ወቅት ላይ ወይ ልጅ በወለደችበት በወሊድ ደም ላይ እያለች ከሆነ ጾም በሷ ላይ መስፈርት አይሆንም። ግን ይሄ የትኛውን ነው? ትክክለኛውን የወር አበባ ደምና ትክክለኛውን የወሊድ ደም ነው የሚገልጸው። ከወር አበባ ደም ውጭ የሚፈስ ደም ከሆነስ፣ ደሙል ኢስቲሃዳ ከሆነስ፣ ለምሳሌ እስከ 14 ቀን ነበር ያው ረጅሙ የሚባለው። ከ14 ቀን በላይ የሚፈሳት ከሆነ ይሄ የወር አበባ ደም ሐይድ ሳይሆን ደሙል ኢስቲሃዳ ነው፣ የበሽታ ደም ነው። ስለዚህ መታጠብ አለባት ለየሰላቱ ጡሃራ አድርጋ ማለት ነው ትሰግዳለች፣ ረመዳኗንም ትጾማለች። ልክ እንደዛው የወሊድ ደሙ ከ40 ቀን በላይ ከሆነስ፣ maximum ኡ የሚባለው እንግዲህ 40 ቀን ነው። ከ40 ቀን በላይ የሚፈሳት ከሆነ ይሄም